እኔ ለወንድሞቼ ታላቃቸው ነኝ። እናቴና አባቴ ወደ አኺራ ሄደዋል። ወንድሞቹ እንግዲህ ወዒንዲ ኢኽወቲ ወረዋትብሁም ቢየዲ ኡስሪፉሃ ዐለይሂም፣ እኔ የራሴን ደሞዝና የወንድሞቼን ደሞዝ እኔ ነኝ መስሩፍ ማደርግላቸው፣ እኔ ነኝ ወጪ ማደርገው ይላል። ሁላቸውም ብሉግ ወይ ደግሞ ለአቅመ አዳም ደርሰዋል። አንድ ብቻ 11 ዓመት የሆነው ወንድም አለን። እናም የነሱ ገንዘብ እኔ ዘንድ ነው፣ የነሱ ሀብት እኔ ዘንድ ነው ያለው። ለራሴም ለነሱም ወጪ አደርጋለሁ። ከነሱ ውስጥ የሀጃ ያለው ሲጠይቀኝ እሰጠዋለሁ፣ የሚያስፈልገውን ወጪ አደርግለታለሁ ማለት ነው። ማለትም በእነሱ መካከል እኩል አድርጌ አላከፋፍልም። የምሰጣቸውን እያንዳንዱን የምሰጠው ልክ እንደ ሀጃው ነው፣ እንደ ጉዳዩ ነው የምሰጠው ነው የሚለው። ምን እላቸዋለሁ? ይሄ ላንተ ነው፣ ይሄ ያንተ ነው፣ ይሄ እንደዛ ነው። እንደዛ ስላቸው ይሄ ያንተ ሀብት ነው፣ ያ የሚያክል ያንተ ሀብት ነው ስላቸው ይቆጣሉ፣ ይናደዳሉ። እኛ ሀብታችን አንድ ነው። እኔ ከነሱ ሀብት ጥቂት ጥቂት ያህል የሆነ እጠቀምበታለሁ እና በዚህ ነገር ምን አለብኝ? ይሄ ድርጊቴ ደግሞ ትክክል ነው ወይ ብሎ ይጠይቃል። ትክክል ነው ወይ ብሎ ሲጠይቅ ምን ይላሉ ዑለማዎች? አልሐምዱሊላህ አልባሊጉ ራሽድ ላ ዊላየተ ሊአሐድን ዐለይሂ ፊ ማሊ። አንድ ወንድ አንድ ሰው እንግዲህ አንድ ወንድም ይሁን ሴት አንድ ሰው አቅመ አዳም ከደረሰ እና አዋቂ ከሆነ በሱ ሀብት ላይ ማንም ዊላያ ሊሆን አይገባም፣ ማንም ሞግዚት ሊሆንበት አይገባም። ወር ያለውን ገንዘብ በስርዓቱ መጠቀም መቻል ነው ማለት የተፈለገው እዚህ ጋር። ወሁወ ضد السفح ወላ يحجر على سفيه إلا بحكم الحاكم። ሰፊህ ማለት ሞኝ ቂል ማለት ነው። ሞኝ ወይ ቂል ማለት ነው። በስርዓቱ ከሚጠቀመው በተቃራኒ የሆነው ማለት ነው። قال في كشاف القناع ولا يحجر عليهما أي على من سفه أو جن بعد بلوغه ورشده إلا حاكم። እንግዲህ ሞኝ ቂል ወይ ደግሞ ማን ነው የእሱን ሀብት መቆጣጠር የሚችለው? ሐኪም ወይ ደግሞ ወልይ አምር ነው የሙስሊሞች፣ ወይ ደግሞ እሱ የወከለው ይሆናል ማለት ነው። ወላሁ አዕለም። ወዐለይሂ ፈኢኽዋኑከ አልባሊጉነ አራሺዱን ላ ዊላየተ ለከ ዐለይሂም ፊ አምዋሊሂም። በዚህም ምክንያት ወንድሞች አቅመ የደረሱትን ወንድሞችህን በእነሱ ሀብት ላይ ምንም አይነት ሞግዚትነት የለህም። ፈኢን ረዱ ቢራቲብህም ተሕተ የዲክ አው ረደው ቢኸልጥ ረዋቲብህም ቢራቲቢክ ፈላ ሐረጅ። ነገር ግን እነዚህ አቅመ አዳም የደረሱት እንደገና ደግሞ በስርዓቱ የራሳቸውን ገንዘብ መቆጣጠር የሚችሉት እነዚህ ልጆች እነዚህ ሰዎች የራሳቸውን ደሞዝ ካንተ ደሞዝ ጋር ቀላቅለው ብትጠቀሙበት በራሳቸው ፍላጎት ችግር የለውም። فإن رضوا بجعل رواتبهم تحت يدك أو رضوا بخلط رواتبهم براتبك የነሱን ራቲብ የነሱን ደሞዝ ላንተ ሰጥተው አንተ እንደፈለክ ልታደርግላቸው ከፈቀዱልህ ካንተ ደሞዝ ጋር ቀላቅለውም ካንተ ገንዘብ ጋር ቀላቅለውም ብትጠቀሙበት ችግር የለውም በሙሉ ፍላጎታቸው እስከሆነ ድረስ ይላል። ወኢን አበው ዛሊክ ነገር ግን ይህንን ነገር እምቢ ካሉ አው አራደ አሐዱሁም አን ያእኹዘ ማለሁ ወይ ደግሞ አንዳቸው ገንዘቡን መውሰድ ከፈለገ አው አን ያእኹዘ ሚንሁ ማ ሻ ወይ ደግሞ የፈለገውን ነገር መውሰድ ከፈለገ ከውስጡ ፈልአምሩ ለህ እንግዲህ ይሄ ለሱ የእሱ መብት ነው። ይሄ የእሱ መብት ነው። ይሄ የፈለገውን መውሰድ መብት አለው። ወላ የጁዙ ለከ መንዑሁ እሱን መከልከል አይፈቀድልህም። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ኢነ ዲማአኩም ወአምዋለኩም ወአዕራደኩም በይነኩም ሐራሙን ከሑርመቲ የውሚኩም ሃዛ ፊ ሸህሪኩም ሃዛ ፊ በለዲኩም ሃዛ ሊዩበልገ الشاهد الغائب رواه البخاري ومسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ደማችሁ፣ ሀብታችሁ፣ ክብራችሁ በእናንተ መካከል ሐራም ነው። ልክ ይሄ ቀን ሐራም እንደሆነ ሁሉ ዮም ዐረፋ ነቢያችን ሰለላሁ ዐለይሂ ወሰለም በዐረፋ ምድር ቆመው ነው ይሄንን ያሉ። ይሄ ወር ማለትም የዙልሒጃ ወር ሐራም እንደሆነ ሁሉ ወፊ በለዲኩም ሃዛ መካ ሐራም እንደሆነችው ሁሉ ሊዩበልገ አሻሂዱ አልጋኢበ ረዋሁ አልቡኻሪዩ ወሙስሊም። ይሄንን መልእክት ደግሞ እዚህ ያለው ማለትም ይሄን መልእክት የሰማ በቦታው ላልተገኙ ያደርሱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የሒሉ ማሉ ምሪኢን ኢላ ቢጢብ ነፍስ ሚንሁ ረዋሁ አሕመድ ወሰሐሐሁ አልአልባኒ ፊ ኢርዋእ አልገሊል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? የአንድ ሰው ገንዘብ ወይ ደግሞ ሀብት ከሱ ፍላጎትና ከሱ ፍቃድ ውጪ መጠቀም ክልክል ነው ብለዋል። ሐራም ማለታቸው። ስለዚህ ወለይሰ አማመከ ኢላ ነሲሐቱ ወልኢቅናዑ ለሁም ቢማ ፊህ መስለሐቲሂም። እናም የሚገባህ አሉ ዑለማዎች ሲመልሱለት ለዚህ ሰው አንተ ማድረግ ያለብህ እነዚህን ወንድሞችህን በተለይ አቅመ አዳም የደረሱትን መምከር፣ እንደገና በምትመክራቸው ነገር ላይ እንዲያምኑ መሞከር ነው ያለብህ። ይሄ በሚጠቅማቸው ነገር ላይ የሚመክራቸው በሚጠቅማቸው ነገር ላይ መሆን ስላለበት እናም ይመክራቸዋል። እንዲህ ይሻላቸዋል፣ እንዲህ ቢሆን ይሻላቸዋል ብሎ በስርዓቱ ሊመክራቸው ይገባል። የሚጠቅማቸውና የሚጎዳቸውን ለይቶ ማሳወቅ አለበት። ምክንያቱም ገና ወጣቶች ስለሆኑ በሀብታቸው ላይ ጥንቃቄ እንዲያደርጉ። ወሑስነ ነዘሪ ፊ አምሪሂም በእነሱ ጉዳይ በጥሩ መልኩ የነሱን ጉዳይ መመልከትና መከታተል። ثم الإشراف على صرفهم እንደገና በሚያደርጉት ወጪ ላይ ቁጥጥር ማድረግ አለብህ። ወኢድኻሪ ማ በቂየ ለሁም የቀረውን ገንዘባቸውን ደግሞ ማጠራቀም ማስቀመጥ አለብህ። አው የፍተሕ ኩል ሚንሁም ሒሳበን ፊ በንክን ኢስላሚ እያንዳንዳቸው በ Islamic ባንክ ውስጥ ገንዘባቸውን account ከፍተው እንዲያኖሩት ማድረግ። يحفظ فيه ماله ገንዘባቸውን እዛ ውስጥ እንዲጠቀሙበት እንዲያጠራቅሙት ወይ ደግሞ እዛ ሂሳባቸው ገንዘባቸው account ውስጥ እንዲሆንላቸው ማለት ነው። أو ينميه ወይ ደግሞ በ Islamic ሙዳረባ በ Islamic ንግድ ውስጥ እንዲሳተፍላቸው ማድረግ። ومن أبى ذلك فالأمر له ይህንን ሁሉ ደግሞ እምቢ አለ እሱ ጉዳዩ እሱን ይመለከታል። ሁለተኛ አማ እንግዲህ ይሄ የትልቅ ወንድሞች የትላልቅ ወንድሞች ለአቅመ አዳም የደረሱ ከሆኑ የነሱን ሀብት በስርዓቱ እንዲጠቀሙበት ታላቅ ወንድም መምከር አለበት። አሁን ለምሳሌ አባት ሞተ፣ ሀብት ተከፋፈለ፣ መከፋፈልም አለ። እያንዳንዱ የራሱን ሐቅ መውሰድ አለበት። ወሰደ። እያንዳንዱ ሰው ስራውን ጀመረ። ለምሳሌ ደመወዝ ሊኖራቸው ይችላል። ማለትም የመንግስት ሰራተኛ ቢሆኑ ወይ የግል ድርጅት ተቀጣሪ ቢሆኑና ደሞዝ ቢኖራቸው እያንዳንዳቸው ይሄን ገንዘባቸው የራሳቸው መብት አላቸው፣ እንደፈለጉት መጠቀም። ጠብዓን እንደፈለጉት ስንል በሸሪዓዊው ህግና ደንብ መሰረት ማለትም ሐላል በሆነ ነገር ላይ ቢጠቀሙ መብታቸው ነው። እያንዳንዱ ሰው ስለ ገንዘቡ ሁር ነው፣ ሐራም ላይ አያውለው እንጂ። Okay። ስለዚህ በጣም እሺ። ስለዚህ ይሄን ነገር መከታተል ያስፈልገዋል። ነገር ግን እነሱ ያስረዳቸዋል። ይሄን ብታደርጉ ያን ብታደርጉ ያም ብታደርጉ እያለ ይከታተላቸዋል፣ ይነግራቸዋል፣ ያሳስባቸዋል፣ ያሳውቃቸዋል፣ የሚጠቅማቸውን ነገር ላይ ያመላክታቸዋል። ነገር ግን በሱ ቁጥጥር ስር ከመሆን ወጥተዋልና እንደፈለጋቸው ቢያደርጉት ይችላሉ። ተጠያቂው እነሱ ናቸው እንጂ እሱ አይደለም። ነገር ግን ሙስሊም ለወንድሙ ሙስሊም እንደ መስታወት ነውና የሚጠቅመውን ሊነግረው፣ ሊያሳየው፣ ሊያመላክት። በዚህ አጋጣሚ የየቲምን ሆነ እንዴት ነው ማድረግ ያለብን የሚለውን ሞግዚት ከሆነ እስቲ እንመለከታለን። አማ አኹከ ሰጊር፣ ነገር ግን ትንሹ ወንድምህ እንግዲህ 11 ዓመት ገና አቅመ አዳም ያልደረሰ ማለት ነው። ፈኢን ካነ ቀድ በለግ፣ እንግዲህ አቅመ አዳም ደርሶ ከሆነ ምናልባት በ11 ዓመት በ10 ዓመት በዚህ ዘመን ልጆች አቅመ አዳም ይደርሳሉ። ሴቶችም ይሁኑ በተለይ ሴቶች ይፈጥናሉ። ፈልአምሩ ፊህ ማ ተቀደም፣ እንግዲህ ከላይ የገለጽኩት ነገር በዛ ነው የሚታየው ለአቅመ አዳም የደረሰ። ወኢን ካነ ለም የብሉግ፣ ነገር ግን አቅመ አዳም ያልደረሰ ከሆነ ፈላ ዊላየተ ለከ ዐለይሂ ፊ ማሊሂ ኢላ ኢን ካነ ዋሊዱከ ወሳ ቢዛሊክ አው ዐየነከ አልቃዲዩ ወልየን ዐለይሂ ፊ ማሊሂ። አሁን ይሄ ብዙ ሰዎች የማያውቁትና በታላቅነት ብቻ ራሱን ኮፍሶ ራሱን በቦታው አስገኝቶ ራሱን የሚያደርገው ማለት ነው። መሆን ያለበት ምንድን ነው ይላሉ እዚህ ጋር፣ አንተ ዊላያ ሞግዚትነት ወንድም ታላቅ ወንድም በወንድሞቹ ላይ ሞግዚትነት የሚኖረው በትናንሽ ወንድሞቹ ላይ ወይ አባት ወላጅ አባት ከመሞቱ በፊት አደራ ብሎ ካለፈ አደራው ይሟላል። ወይ ደግሞ ያ ነገር ካልተከሰተ አባት አደራ ብሎ ካልነበረ ሸሪዓ ፍርድ ቤት ቃዲው ከወሰነና አንተ ነህ ሞግዚታቸው የትናንሽ ልጆች ወንድሞች እናቶች ሞግዚት አንተ ነህ ብሎ ከወሰነ ነው በሀብቱ ላይ ማለት ነው። ጠብዓን ሀዛ ቀውሉ ልጅምሁር፣ ይሄ የአብዛኞቹ ዑለማዎች አባባል ነው። ወዘሀበ ባዕዱ አህሉ ልዕልሚ፣ አንዳንድ ዑለማዎች ምን ብለዋል? ኢላ አነ ልዊላየተ ፊ ልማሊ ዐለ ሰጊር ተኩኑ ሊአቅረብ ልዐሰባት ቢነፍሲ። አንዳንድ ዑለማዎች እንዳሉት ሞግዚትነት የሚሆነው ለነዚህ ትናንሽ ልጆች በጣም ቀረቤታ በስጋ ዝምድና ማለት ነው፣ እንደ ወንድም ታላቅ ወንድምና የመሳሰሉት እንደነሱ ነው ብለዋል። ወሁወ ሪዋየቱን አን አሕመድ፣ ከኢማም አሕመድ ከተዘገቡ አንደኛው ሪዋያ አንዱ ሪዋያ ነው። ወእኽታረሁ ሸይኹል ኢስላም እብን ተይሚያ ከማ ፊል ኢንሳፊ፣ ሸይኹል ኢስላም ይሄንን መርጠዋል። ታላቅ ወንድም ሞግዚት መሆን አለበት ወይ ደግሞ እጅግ ቅርብ የሆነው ዘመድ። እንግዲህ እጅግ ቅርብ የሆነው ስንል ምን ማለት እንደሆነ ግልጽ ነው። ሼኽ አልኢስላምም ረሕመቱላሂ ዐለይህ መርጠውታል። ልክ ከኢማም አሕመድ ሪዋያ አንዱን ተቀብለዋል። ወረጀሐሁ አሸይኹ ኢብኑ ዑሰይሚን ፊ አሸርሕ አልሙምቲዕ አልሙጀለድ التاسع። እብኑ ዑሰይሚን ረሕመቱላሂ ዐለይህ ይሄንን አባባል ራጂሕ አድርገውታል፣ ሚዛን ደፊ ነው ብለዋል። ወዐላ ሃዛ አልቀውል፣ በዚህ አባባል መሰረት ተኩኑ ወልየን ዐለይህ፣ አንተ ለሱ ሞግዚት ነህ። ወተሕፈዙ ማለሁ ወቱነሚህ ቢማ ተስተጢዕ፣ ይሄንን የትንሹን ወንድምህን ሀብት ምን ታደርጋለህ? እንዳይበላሽበት ተበልቶ እንዳያልቅ እንዲበራከት መንገድ ትፈልግለታለህ፣ እንዲበዛ ማለት ነው። ቢማ ተስተጢዕ በምትችለው ሁሉ። ወላ ቱመኪንሁ ሚን ማሊሂ ሐታ የብሉገ ራሽደን፣ ሀብቱን አትሰጠውም በእጁ ምን እስኪሆን ድረስ አቅመ አዳም ድረስ ደርሶ አዋቂ እስኪሆን ድረስ። ሊቀውሊሂ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል? ወብተሉ ልየታማ ሐታ ኢዛ በለጉ ኒካሐ ፈኢን አነስቱም ሚንሁም ሩሽደን ፈድፈዑ ኢለይሂም አምዋለሁም ولا تأكلوها إسرافا وبدارا أن يكبروا ومن كان غنيا فليستعفف ومن كان فقيرا فليأكل بالمعروف فإذا دفعتم إليهم أموالهم فأشهدوا عليهم وكفى بالله حسيبا ይላል አላህ ጀለ ፊ ኡላ። እንግዲህ በየቲም ሐቅ ላይ አላህ ስብሓነሁ ወተዓላ በዚህ አይነት መልክ አደራ ይለናል። ወልፉቀሃኡ የቁሉን ወየጁዙ ሒነኢዝን አን ተኽሉጠ ማሊከ ቢማሊህ። እንግዲህ በዚህ በተላለፈው መሰረት ያንተን ሀብት ማለትም ሞግዚቱ ይሄ ወንድሙ የታናሽ ወንድሙ ሀብት ጋር ገንዘቡን ቢቀላቅለው ይፈቀዳል ይላል። ወለው ለም የርዳ እምቢ ቢል እንኳን እሱ ፍቃደኛ ባይሆን እንኳን ምክንያቱም ተሰሩፍ ማድረግ ስለማይችል ወአን ተእኩለ ሚን ማሊሂ ቢልማዕሩፍ ኢዘን ኢዛ ኩንተ ሙሕታጀን። እንግዲህ የዚህን ልጅ ህፃኖች ገንዘብ ማዕሩፍ እውቅ በሆነ ደረጃ ወሰን ሳያልፍ ተገቢ በሆነ መልኩ ነው ምን ማድረግ ያለብህ መብላት፣ ከዛ ገንዘብ መብላት የሚፈቀድልህ እንደፈለገህ የፈለገህን የምታደርግበት አይደለም። በቂ በሆኑ ተገቢ በሆነ መንገዱ ብቻ ነው ከዚህ ገንዘብ ውስጥ የምትጠቀምበት። ወልፉቀሃኡ የቁሉን ምን ይላሉ ዑለማዎች ፉቀሃዎች? ሊወልይ اليتيم أن يأكل أقل الأمرين የየቲም ሞግዚት ወልዩ አነስተኛ ከሆነው ነው መብላት ያለ أو قدر حاجته ማለትም አንድ ሰው በአንድ ልጅ ላይ ሞግዚት ሆኖ ቢወከልና ደሞዝ የሚወስድ ቢሆን የዚያን ሰው ያክል ያ ሞግዚት የሆነው እንግዲህ مثل ይሄ ነው ተመሳሳይ የዛን አይነት ሰው ያክል መውሰድ ይፈቀድለታል። ነገር ግን አነስተኛው ወይ ደግሞ أو قدر حاجته ወይ ደግሞ የሓጃውን የሚያስገድደውን ያህል ማለትም ይሄ የየቲሙ ሞግዚት ማለት ምን አሉ በምሳሌ ያስቀምጠው أي إن كان عمله واجتهاده مما يستحق أجرة قدرها 100 مثلا። ለምሳሌ ይሄ ሰው ይሄ ሞግዚት በዚህ ልጅ ገንዘብ ላይ ሞግዚት ነው። የዚህን ልጅ ገንዘብ ሲቆጣጠር ጥረት ያለበት ከሆነ ለምሳሌ 100 የሚወስድ ለምሳሌ 100 ብር ከሆነ የዛ ሰው ደሞዝ፣ ነገር ግን ይሄ ሰው ሀጃ አለበት፣ ሀጃው የሚበቃው 90 ከሆነ ፈኢነሁ የእኹዙ 90። እንግዲህ ተመልከቱ። አሁን እችን ሁለት ነገር በደንብ ተረድታችሁ ነው መውጣት ያለባችሁ። ሀጃው አሁን ለምሳሌ ለዚህ ሰውዬ ችግረኛ ነው፣ 90 ይበቃዋል። ለምሳሌ 90 ዶላር በሉት፣ 90 ሪያል በሉት፣ 90 ዲናር በሉት። ለምሳሌ ምሳሌ ነው። ለወጪው የሚበቃው ለዚህ ሰውዬ ለሞግዚቱ 90 ይበቃዋል። ነገር ግን ልክ የሱ አይነት ሰው ሌላ ሰው 100 ብር ነው ደሞዝ የሚወስደው እና ታዲያ እሱም 100 ብር ነው የሚወስደው ወይንስ 90 ነው የሚወስደው በሚለው ላይ ዑለማዎች አነስተኛውን ነው የሚወስደው። አያችሁ ኢስላም እንዴት የየቲምን ሀብት እንደሚንከባከብ፣ አነስተኛውን ነው የሚወስደው 90ውን ማለት ነው። እናም አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ኸይሩን ይቅጠመን። አላህ ጀዛችሁን በኸይር ይመልስላችሁ። ባረከላሁ ፊኩም። ቢኢዝኒላሂ ተዓላ ግልጽ ነው ብዬ አስባለሁ። አላህ ጀዛችሁን በኸይር ይመልስላችሁ። ምናልባት ግልጽ ያልሆነ ካለ በሚቀጥለው ፕሮግራም ኢንሻአላህ በጥያቄ መልክ እናቀርብና እንመለከተዋለን።